ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁ? ይህ ሰሞንኛ ጉዳዮችን ለእናንተ ለውድ አድማጮቻችን የምናቀርብበት የዩቲዩብ ገጻችን ነው። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን ወደ ዛሬው ሰሞንኛ ጉዳይ እናልፋለን። አሜሪካ መግታት በተሳናት የሎስ አንጀለሱ የሰደድ እሳት የሟቾች ቁጥር 24 ደረሰ። በአካባቢው ተጠናክሮ የቀጠለው ከባድ ንፋስ የሰደድ እሳቱን ሊያጠናክረው እንደሚችል መስጋታቸውን የአካባቢው ባለስልጣን አስታውቀዋል። የሰደድ እሳቱ ባደረሰው አደጋ እስካሁን ከሞቱት በተጨማሪ በአስሮች የሚቆጠሩ ሰዎች የደረሱበት አልታወቀም። በአደጋው እስከ 180 ቢሊዮን ዶላር የሚገመት ሀብትና ንብረት ወደ አመድነት ተቀይሯል ነው የተባለው። በአሜሪካ ሁለተኛ ትልቋን ከተማ ለአንድ ሳምንት ያህል እያቃጠለ የሚገኘው እሳቱ በሺዎች የሚቆጠሩ ቤቶችንና ሕንፃዎችን ወደ አመድነት ቀይረዋል። ከ100,000 በላይ ሰዎችን ደግሞ ከመኖሪያቸው አፈናቅሏል። አሜሪካን እያሳሰበ የመጣው እስካሁን የደረሰው ውድመትና ጥፋት ሳይሆን ከዚህ በኋላ ከባዱ ንፋስ እሳቱን አስፋፍቶ ከዚህም የከፋ ውድመት እንዳያደርስ ነውም ተብሏል። የሀገሪቱ ብሔራዊ ሜትሮሎጂ ትንበያ እንዳመለከተው ሰኞ ጥር 6 ጀምሮ በሰዓት 110 ኪሎ ሜትር የሚምዘገዘግ ከባድ ንፋስ ሊከሰት ይችላልም ተብሏል። ይህ ደግሞ አሜሪካ በታሪኳ ካየቻቸው ብርቱ የሰደድ እሳት አደጋዎች አስከፊ ነው የተባለለትን የሎስ አንጀለሱን አደጋ ወደ ተቀይሮ የከተማዋ ክፍሎች እንዳይዛመት አስግቷል። አሜሪካ ከዓለማችን ግዙፍ የእሳት መከላከያ ብርጌድ ያላት ሀገር ብትሆንም አሁን የመጣባትን ብርቱ እሳት ለማስቆም ተፈትና ወድቃለች። ከሀገሪቱ ከተለያዩ ግዛቶች የእሳት መከላከያ ብርጌዶች በእሳት ማጥፋቱ ላይ መሰማራታቸውን ዘገባዎች አመልክተዋል። በተጨማሪም ጎረቤት ሀገር ሜክሲኮ የእሳት ማጥፊያና መከላከያ ቡድን ወደ ስፍራው መላኳ ተሰምቷል። አሜሪካ ባላት ቴክኖሎጂና ግዙፍ የእሳት አደጋ መከላከያ ብርጌዷ እሳቱን ለማስቆም 24 ሰዓት እየሰራች ቢሆንም ተመራጩ ፕሬዝዳንት ዶናልድ ትራምፕ የአካባቢውን ከመተቸትና ከመዝለፍ አልተቆጠቡም። ትራምፕ የአካባቢውን ባለስልጣናት ብቃት የላችሁም ሲሉ ወንጅለዋቸዋል። በተያያዘም በሎስ አንጀለሱ የሰደድ እሳት ምክንያት አከራዮች በህገወጥ መንገድ የመኖሪያ ቤት ኪራይ ላይ ከፍተኛ ጭማሪ ማድረጋቸው ተነገረ። ሰደድ እሳቱን ተከትሎ አንዳንዶች ከዚህ ቀደም ይጠየቅበት ከነበረው የቤት ኪራይ በሺዎች በመጨመር እንደተጠየቁ ቅንጡ ቤቶችን በመሸጥ የሚታወቀውና በኔትፍሊክስ አንድ ተከታታይ show ያለው ጄሰን ኦፕንሃይም ይናገራል። የካሊፎርኒያ ግዛት እንዲህ አይነት ፍትሐዊ ያልሆኑ የዋጋ ጭማሪን ህገወጥ ብታደርግም በርካቶች የሰደድ እሳቱን አጋጣሚ በማድረግ ህጉን እየተላለፉ ይገኛሉ ተብሏል። የሎስ አንጀለስ ባለስልጣናት ቀውሱን ምክንያት በማድረግ የሰደድ እሳቱን ተጎጂዎችን የሚያጭበረብሩ ወይም ደግሞ የሚጎዱ ማንኛውም አካላት በህግ ተጠያቂ እንደሚሆኑ አስጠንቅቋል። በሎስ አንጀለስ ሰደድ እሳት ምክንያት በሺዎች የሚቆጠሩ ነዋሪዎች ቤታቸውን አጥተዋል። በርካታ የተፈናቀሉ ተጎጂዎች የማይቀመስ የቤት ኪራይና የሆቴል ክፍያ እየተጠየቅን ነው ብሏል። ኦፕንሃይም በሎስ አንጀለስ በጣም ውድና ቅንጡ ቤቶችን በመሸጥ የሚታወቀው ድርጅቱ በአሁኑ ወቅት አገልግሎቱን በነፃ እየሰጠ እንደሆነና ቤታቸውን ያጡ በርካቶች ጥሪዎችን እየተቀበለ እንደሆነም ተነግሯል። አንድ ደንበኛው የሰደድ እሳቱ ከመከሰቱ በፊት አንድ ቤት ለመከራየት በወር $13,000 ተጠይቆ የነበረ ቢሆንም ከእሳቱ በኋላ ዋጋው ንሯልም ሲል ተደምጧል። ደንበኛዬ በወር $20,000 እና የስድስት ወራቱን በአንድ ጊዜ ለመክፈል ቢጠየቅም አከራዩ $23,000 ካልከፈልክ ብለውታል ሲልም ተናግሯል። በካሊፎርኒያ እንዲህ አይነት ጭማሪዎችን የሚከለክሉ ሕግጋት ቢጠቀሙም ችላ እየተባሉ ነው ተብሏል። በእነዚህ ሁኔታዎች ለመጠቀም ጊዜው አሁን አይደለም ሲልም ለቢቢሲ ተናግሯል። የ47 ዓመቱ የሪል ስቴት ድርጅት ባለቤት የሰደድ እሳቱን ቀውስ ሁሉም ላይ ተጽዕኖ አድርሷልም ሲል ተደምጧል። በርካቶች በእሳቱ ጭስ ቀኑን ሙሉ እንባ እያነቡ ነው። ይህ ብቻ አይደለም፣ በርካቶች የደረሰባቸው እጦት የሚያስለቅስ ነው ሲልም አስረድቷል። የካሊፎርኒያ ባለስልጣናት የንግድ ተቋማቱ ከቀውሱ በፊት ከነበረው 10% በበለጠ በህገወጥ መንገድ ጭማሪ እንዳያደርጉም አስጠንቅቀዋል። የካሊፎርኒያ ግዛት አቃቤ ሕግ ሮብ ቦንታ የቤት አከራዮች በህገወጥ መንገድ ጭማሪ እያደረጉ እንደሆነ ከቀናት በፊት ተናግረው ነበር። ይህንን ጭማሪ ማድረግ አትችሉም፣ ተግባሩ በ1 ዓመት እስርና በገንዘብ የሚያስቀጣ ወንጀል ነውም ሲሉ ተደምጠዋል።
ይህ የካሊፎርኒያ ሕግ ነው የተቀመጠው በዚህ አሳዛኝ ክስተት የተጎዱ ሰለባዎች ጥበቃና ከለላ ለመስጠት ነው ሲሉ ጠቅላይ አቃቢ ሕጉ አጽንኦት ሰጥተዋል። ለኪራይ የሚውሉ መኖሪያ ቤቶችንና ሕንፃዎችን ዝርዝር በድረገጽ በሚያወጣው ዚሎይ መሰረት በሎስ አንጀለስ የመኖሪያ ቤት አማካኝ ወርሃዊ የቤት ኪራይ ዋጋ $2800 ነው። ይህ በእንዲህ እንዳለ ታላቋ የሆሊውድ actor ዳሊስ ከሪ በሰደድ እሳቱ ሕይወቷ አልፏል። የሆሊውድ አክተሯ ዳሊስ ከሪ በ95 ዓመቷ ነው ከዚህ ዓለም በሞት የተለየችው። የልጅ ልጇ ከሆስፒታል ቤት አድርሳት መመለሷንና ምሽቱን በቤት እንድታሳልፍ ጥላት መሄዷን አስታውቃለች። ይሁን እንጂ ጠዋት ስትደውል ኃይል መቋረጡን ኋላም ፖሊስ አዝናለው የአያትሽ ቤት ሙሉ በሙሉ ወድሟል እንዳላት ተናግራለች። ከ1950ዎቹ old black ሆሊውድ አክተሮች መካከል አንዷም ነበረች። ዛሬ የነበረን ዕለታዊ ዜናችን ይህንን ይመስል ነበር። ዳግም በሌላ ፕሮግራምና በሌላ ርዕስ እስክንገናኝ ድረስ ቸር እንሰንብት።